ለብዙ የ elementary ተማሪዎች ፍቅርን ያስተማሩት ሁለቱ ታዋቂ ቲክቶከሮች እስጢፋኖስ ቶማስ እና ፊዮና ተለያዩ። የመለያየታቸው መንስኤ ምንድን ነው? ለምንስ ተለያዩ? አሁንስ እስጢፋኖስ ቶማስ ከማን ጋር ነው የሚለውን ዛሬ በዚህ ቪዲዮ እንመለከታለን። እስከ መጨረሻው ድረስ እየተከታተላችሁ ይህን ቪዲዮ like እያደረጋችሁ ጀምሩ ትላለሁ። በመጀመሪያ የስቲፍ እና የፊዮና ፍቅር እውነት ነው ወይስ ለብር ብለው ነው አብረው የሆኑት የሚለውን እንመልከት። ለብር ስላችሁ TikToker ስትሆኑ ግዴታ ሰው ጋር እንድደርሱ ብላችሁ ብዙ ያልተገቡ ነገሮችን ትሰራላችሁ። እነሱም ብዙ ተከታዮችን አፍርተው ከማስታወቂያ የሚገኘውን ብር ለማግኘት ነው ፍቅር ፍቅር ያጫወታቸው ወይስ ምንድን ነው? አሁን ወደ መልሱ ልምጣላችሁ። ፊዮና በዳጊዲ ሙዚቃ ታዋቂ ሆነች። በአንድ ሳምንት ውስጥ ከ100,000 በላይ ተከታዮችን አፈራች። እስጢፋኖስ ቶማስ ደግሞ 3 ዓመት ሙሉ ለፍቶ 200,000 ተከታዮችን ብቻ ነበር ማግኘት የቻለው እና ይህችን በአጭር ጊዜ ብዙ ሺህ ተከታዮችን ያገኘችውን ልጅ ወደዳት። ከመውደድም አልፎ አፈቀራት። ነገር ግን ፍቅሩን አልገለጸላትም ነበር። ፍቅሬም ከመግለጼ በስራ ሰበብ ብጠጋጋት ብሎ ያስብና አንድ የልብስ ማስታወቂያ ቪዲዮ እንስራ፣ 5,000 ብር ከፍልሻለሁ ይላታል። እሷም ለመጀመሪያ ጊዜ ስለሆነ እንደዚህ አይነት እድል የደረሳት ሳታቅማማ በደስታ እሺ ትሏለች። ከዛ ከስቲቭ ጋር ቪዲዮ ተሰራ ወጣ። ብዙ ዜናዎች ስለነሱ ተሰሩ፣ አብረው ናቸውም ተባለ። ከእሷ ጋርም የሚነጋገር ወንድ ሁሉ እሷ ማናገር አቆመ።
Oh my God!
ይህንን ሆን ብሎ አድርጎ እጁ አስገባት። ከዛ በ chat ጅንጀናቸው ቀጠለ። ፊዮና አበደችለት፣ በጣም አፈቀረችው። እሱም ይሄንን ሲያውቅ የፍቅር ጥያቄውን አቀረበላት። እሺ አለችው። ብዙዎችም ጥምረታቸው ወደደላቸው። ዜናው ሙሉ ለሙሉ ስለነሱ ሆነ። ብዙ ብሮችንም አገኙ። የሙዚቃ ክሊፑ ላይም ሞዴል አረጋት። ፍቅራቸውም ይፋ እየወጣ የሚያደርጉትንም ነገር አንድ በአንድ በቲክቶክ ማሳየት ጀመሩ። እንደዚህ እያለ እያለ ለመለያየት በቁ። ዛሬ ግን የምመለከተው ለምን ተለያዩ የሚለውን ነው። ስቲቭ ብዙ የሴት አድናቂዎች አሉት። ፊዮና ደግሞ በተቃራኒው ብዙ የወንድ አድናቂዎች አሏት።
Oh my!
ስቲቭ ከብዙ ሴቶች ጋር date ያደርጋል። አንድ ቀን ግን ሳያስበው ከፊዮና ጓደኛ ጋር date አደረገ። ይሄንን ነገር ፊዮና ሰማች። ከዛ በኋላ መሃላቸው ላይ ክፍተት ተፈጠረ። Live ላይም ስለ እሷ ሚስጥሮችን መዘርገፍ ተያያዘ። ብዙ ነገሮች ውሸት እንደነበሩ ነገራት። እሷም በጣም አዝና ዝም አለችው። በዛው መልኩ ሊለያዩ ችሏል። መጨረሻ ላይ ግን ቪዲዮን ጋብዛችኋለሁ። እስጢፍ አሁን ከማን ጋር ነው፣ ማናት አብራው ያለችው የሚለውም በቀጣዩ ሳምንት ቪዲዮ ይዤላችሁ እመጣላችሁ ይሆናል። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። እስከ ሳምንት፣ መልካም ሳምንት። ዮም ዮም family።
እስቲ ነይ እስቲ፣ ምንድነው ችግርሽ? አንቺ ልጅ ጤነኛ አይደለሽም እንዴ?
ወደ መሀል፣ ወደ መሀል ይድረስ guys time።
ካሊድ፣ እኔ ከስር comment ላይ የሚጽፉትን እሱን ዘፈን አድርገው።
Guys, timing። አዎ፣ ከስር የሚጽፉትን አድርገው guys።
ኧረ በማርያም እጭ።
እስጢፎ፣ እጭ ምናምን አትበል። በጣም ነው የሚደብረኝ። ከዚህ በፊት ነግሬሃለሁ። በአካል እጭ ምናምን አትበል።
እኮ ቶሎ ተቀጭ፣ አትፍጠኝ። አንቺ ተረጋጊ።
አይሆንማ፣ የማይሆን ነገር እያሰብክ
አይሁን በቃ ተሽከርከሪ። ያለ ዘፈን ቅጣት እኮ ነው። ስሚኝ፣ ያለ ዘፈን ከፈለግሽ ብቻሽን እንዳላሽከረክርሽ ጨዋ game ኡን አታስጀምሪው። እሺ ወይ ሰው እኮ አላስጀምረውም ወይ tap tap እያደረጉ
አስጀምረው፣ አስጀምረው።
ከተቀጣሽ በኋላ አላስጀምረውም።
አስጀምረው። እኔ አልቀጣም ሳይጀመር፣ አልቀጣም ሳይጀመር አስጀምረው።
Guys፣ ማን እስቲ ንገሩኝ፣ ማን አለ በእናታችሁ? ምን አይነት ልጅ ነች?
አስጀምረው ወይ በቃ ውጣ ከፈለክ።
እቺ ከዚህ ጋር
Accept አድርገውና የሚሆን ዘፈን ክፈት። አንተ ህፃን ነህ እንዴ? የሚሆን ዘፈን ክፈት።
ዘፈን አልከፍትም። ዝም ብለሽ ተሽከርከሪ።
ዝም ብዬ አልችልም። የሚሆን ዘፈን ክፈት።
በቃ አይሆንም፣ ቅጣት ነው። ዝም ብለሽ እኮ ዝም ብለሽ ተሽከርከሪ። አልከፍትም ዘፈን፣ በቃ አልከፍትም። ቅጣት አይደለ? ዝም ብለሽ ተሽከርከሪ።
በጣም ሰገጤ ነህ። እሺ እግዚአብሔርን ሰገጤ ሰገጤ።
ስሚ፣ ዘፈን አልከፍትም እንጂ ተሽከርከሪ።
እሺ እሽከረከራለሁ። ፋራ ፋራ፣ ምንም የማታውቅ ፋራ፣ ሲያስጠላ በኢየሱስ ስም እግዚአብሔርን በጣም አሁንም accept አድርገው፣ accept አድርገው፣ አስጀምረው game ኡን። አልቀጣም።
ከመቼ ጀምሮ ነው ግን እቺ ልጅ እንደዚህ አይነት አወራሪች? አንቺ ተረጋጊ እስቲ እንዴ፣ ቀስ በይ። ቆይ ሊከፍተው ነው። ቀስ በይ።
አወራርክን አንተ ራስህ መጀመሪያ አስተካክል። እንዴ ይሄ ልጅ ያማል እንዴ ገገማ። አስጀምረው ቶሎ።
ነይ እንዴ፣ ነይ እንዴ፣ ነይ ነይ።
አስጀምረው፣ አስጀምረው።
እኮ ነይ ልንገርሽ፣ ስሚኝ ስሚኝ፣ እኔ እዚህ ጋር መጨቃጨቅ አልፈልግም። ስሚኝ፣ ሰው እየወጣ
እኮ አወራርክን ይኸውልህ፣ ስማኝ፣ ዘፈን ልክፈትልሽ አልክ እኮ፣ ዘፈን ልክፈትልሽና ተቀጭ አልክ። የማይሆን ዘፈን ከፈትክ። አንድ አስጨርሰኝ እስጢፎ። ማይሆን ዘፈን ከፈትክ፣ ቀይረው አልኩክ። ሌላ ዘፈን ስከፍት ገና ሆፕ ኢንተርቴይንመንት ሲል ተሽከርከሪ ወደ መሀል አድርገው ነው ያልኩ። ከዛስ ገገማ በባዶ ነው የምፈልገው።
አንዴ አራት
Game ኡን accept አላደርግም።
አንዴ ዝም በይ ላውራ እስቲ ዝም በይ።
አሁን ትንበል አስጀምረው game ኡ።
ስሚኝ ስሚኝ፣ ሌላ game ም ሌላ ቅጣትም ቀጣይ ስላለብሽ ቅጣቱን ተቀጭ። ሰው እየወጣ ነው፣ ሰዓት እየፈጀሽ ነው እያሉ ስለሆነ እኔ ያልኩት ምንም ዘፈን ይሁን ሰው እኮ ዝም ብሎ ላሽ
መሀል እንዴ? አይሆንም። በቃ ከከፈት ከይቀር በስነ ስርዓት ለምን በብልቱዝ አገናኘው? ተለይ ልቀጣልህ መሰለኝ በስነ ስርዓት ክብር አይወድለትም እንዴ ይሄ?
እኔ ከዚች ጋርማ record እንኳን እንዳደረግ ተቀጭ። ወጣ እዛ በእናትሽ ክፈትላት ትለፈልፋለች።
እግዚአብሔርን እስጢፎ ስማኝ፣ አታወራርክን አስተካክል።
ችግር የለውም።
እነቅልሃለሁ፣ እነቅልሃለሁ። ናውጣ ናውጣ፣ ውጣ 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 ውጣ። ህፃን ከአንተ ጋር አልጫወትም። ሁለተኛ
አንቺ በጣም እሺ
የመላጣ ልጅ mood ይዛል እንዴ? እንዴ ዘፈን ክፈት ተባለ አይደል? ዘፈን በስነ ስርዓት አይከፍትም ዝም ብሎ።